የተወደዳችሁና የተከበራችሁ የአሱና ቲቪ የአርሂቡ መዝናኛ ፕሮግራም ታዳሚዎቻችን፣ እነሆ እንዲህ እንዲህ እያለን ደግሞ አሁን ላይ የአብዛኞቻችሁን ትኩረት የሚሰርቅና እጅግ በጣም ቆንጆ ፕሮግራማችን ላይ ደርሰናል። እሱም ደግሞ የብርሃን ጉዞ ይሰኛል። የብርሃን ጉዞ ፕሮግራማችን እንግዲህ ከነስሙም ብዙ ወንድምና እህቶቻችን ከነበሩበት የጨለማ ህይወት ወደ መጡበት የብርሃን ህይወት በደንብ የሚያሳይ፣ በደንብ የሚያስቃኝ፣ በተለይ ደግሞ በዋናነት ከሌላ ሃይማኖት ወደ እስልምና የገቡ ወንድምና እህቶቻችን እንዲሁም ደግሞ በህይወት ውጣ ውረድ ውስጥ በጣም ብዙ መስዋዕትነት፣ በጣም ብዙ ትግል አሳልፈው ዛሬ ላይ ያን ሁላ አልፈው ተራምደው አርአያ መሆን ለቻሉ እናት አባቶች፣ ወንድምህና እህቶች እነሱን እዚህ እየጋበዝን እንግዲህ ወደ እናንተ የምናደርስበት ፕሮግራማችን ነው። ኢንሻአላህ አብዛኞቻችሁ በደንብ የምትጠቀሙበት ፕሮግራም እንደሆነ፣ ለሌሎች ሰዎችም እንዲሁ በማድረስ ብዙ ሰዎችን የምትጠቅሙበት ፕሮግራም እንደሆነ አንጠራጠርም። እናንተም እንግዲህ እዚህ ፕሮግራም ላይ የማውቀው ሰው አለ፣ መጋበዝ እፈልጋለሁ፣ እኔም ብቀርብ ብዙ የማካፈለው ታሪክ አለኝ ካላችሁ ከታች ባስቀመጥነው ስልክ ቁጥር መሰረት text አድርጋችሁ ወይም ደግሞ ደውላችሁ ሀሳባችሁን ልታሳውቁን ትችላላችሁ። ኢንሻአላህ እኛም እንጋብዛችኋለን ማለት ነው። አሁን ቀጥታ ወደ ብርሃን ጉዞ እንሂድ።
ውድና የተከበራችሁ ክቡራንና ክቡራት ተመልካቾቻችን፣ አሁን ደግሞ ከብርሃን ጉዞ ፕሮግራማችን ላይ ደርሰናል። በብርሃን ጉዞ ፕሮግራማችን የተለያየ የህይወት መስመርን ተጉዘው ህይወታቸውን በብርሃን ያደመቁ ሰዎችን ህይወት የምንቃኝበት፣ እንደዚሁም ደግሞ ስኬታማ ሰዎች፣ የእስልምናን ብርሃንም የተጎናጸፉና የተመሩ ሰዎችን እያቀረብን በዚህ ፕሮግራማችን የህይወት መስመራቸውን ወደ እናንተ የምናደርስበት ፕሮግራማችን ነው። በዚህ ፕሮግራማችን ላይ እንግዳ ሆናችሁ መቅረብ የምትፈልጉ፣ ጥቆማ ካላችሁ፣ ስኬታማ ሰዎች፣ ወደ እስልምና የተቀላቀላችሁ ሰዎች፣ ጎበዝ ሰዎች፣ ህይወቴ ለሌሎች ያስተምራል የምትሉ ካላችሁ ከታች screen ላይ በምትመለከቱ ስልካችን በኩል ልታገኙ ትችላላችሁ። ዛሬ ከመቀሌ አንድ የእስልምናን ጮራ ብርሃን አግኝታ ወደ ትክክለኛውና ወደ ተፈጠረችበት እምነት የተመለሰች እህት ያለች። አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንተዋወቅ እስኪ።
ስሜ ማዋ እባላለሁ።
መእዋ፣ መርሐባ፣ ማሻአላህ።
ሀብታም።
ከመቀሌ?
አዎ፣ ከመቀሌ።
ማሻአላህ። እንግዲህ አንቺ አላህ አግዞሽ፣ አላህ ወፍቆሽ የእስልምናን ብርሃን አግኝተሽ በብርሃኑ እየተጓዝሽ ነው ያለሽው እና ስንት ዓመት ሆነሽ ከሰለምሽ?
ከሰለምኩኝ ይፋ ከሆነ አንድ አመት ሊሞላኝ 10 አመት 10 ወር ምናምን ይሆናል።
ገና አንድ አመት እንኳን አልሞላሽም።
ግን የእስልምና ካወቅኩት ግን 2 አመት ሊሞላኝ በ live ላይ ሻሃዳ የምታቀርብ ልጅ ነበረች እና ተመልክቼ ዝም ብዬ ሻሃዳን አልኩኝ።
Social media ላይ?
አዎ፣ በዛ ነው የተቀበልኩት መጀመሪያ ላይ። ከዛ ነው በይፋ ላይ የተቀበልኩት እኔ ማለት ነው።
እንዴት አገኘሽው የእስልምናን ብርሃን?
እስልምና እንደ ስሙ ሰላም ነው። ሰላም አለው። እስልምና ላይ ገብቼ ብዙ የተማርኩበትና ብዙ ያየሁበት ነገር አለ። ገናም አይበታለሁ።
ኢንሻአላህ።
ኢንሻአላህ በዛ ብዙ ነገር አያለሁ ብዬ አስባለሁ። ግን እስካሁን ድረስ ያየሁትን የውስጥ ሰላም አለው። እስልምናን ገብታ የምታጣው ነገር የለም። ማለትም ክርስትና ላይ ያለሁና እስልምና ላይ ያለሁበትን አሁን ልዩነቱ ብዙ ነው። ክርስትና ላይ ያለሁኝ ያጣሁት ነገር ነቢያችን ሰለላሁ ዐለይሂ ወሰለም መሐመዳችን እነሱ ነበር ያጣሁት። እስልምና ላይ ገብቼ ግን ያጣሁት ነገር የለም፣ አተረፍኩበት እንጂ።
ማሻአላህ። እንደው ወደ ብርሃን መንገድሽ ከመምጣታችን በፊት በፊት ላይ የነበርሽባቸውን የህይወት መስመሮች፣ ከዛ በፊት ለእስልምና ምን አይነት አመለካከት ነበራት መእዋ?
ከዚህ በፊት የነበረኝ እስልምና፣ ከእስልምና በፊት የቤተ ክርስቲያን ልጅ ነበርኩኝ።
ኧረ።
አዎ፣ የቤተ ክርስቲያን ልጅ ነበርኩኝ። ጭራሽም ከሙስሊሞች ጋር አልቀራረብም፣ ሰላምም አለ ነበር ከዚህ በፊት። እስኪ 2 አመት ወይ 3 አመት በፊት ይመስለኛል ካልተሳሳትኩኝ የሆኑ የሙስሊም ቤት ገብተን ነበር። ክርስቲያን ያለን ማለት ነው። የሙስሊም ቤት ገብተን ነበርና የሆነ ትንሽ ልጅ ነበረች። በእድሜ በ1 አመት በ2 አመት የሚበልጣት ልጅ ነበረች። ከእሷ ጋር ትንሽ እናወራ ነበር። የሆነ የቤት ስራ ስትሰራ ምናምን ታወራው ነገር አለ ስለ እስልምና። እሷ ትንሽ ታወራኝና አንቺ ውሸታም ነሽ፣ እንደዚህ ነው እንደዚህ ነው፣ ብዙ ነገር እኔ የማውቀውን ነገር እንዴት እያወቃችሁ ወደ ሌላ መንገድ ትሄዳላችሁ፣ እውነት ነው እያወቃላችሁ ምናምን እያልኩኝ እኔ እናገር ነበር። ምክንያቱም ስለ እስልምና የነበረኝ አመለካከት ነው። ከዚህ በፊት ስለ እስልምና የነበረ አመለካከት በጣም መጥፎ ነበር።
ሙስሊም ያለበት እንኳን አትቀመጥ ምናምን የሚባሉ ነገሮች ነበር፣ ብዙ ነበር። አትደመም ስራ ምናምን የሚባሉት ቃሎች ነበሩ። እኛ ሙናፊቅ ነን ነው የምንባለው። አሁን በክርስትና እኛ ሙናፊቅ ነን እንደዛ ነው በእንደዛ አስተያየት ነው የምንታየው።
ሙስሊሞች እንደዛ ናቸው።
እና ለዛ ስለሆነ ብዙም በጣም ከሙስሊሞች ጋር የራቅኩኝ ብዙ ነገር ነበር። የሆነ ቀን ቲክቶክ ላይ live የማያት ልጅ ነበረች፣ አሲያ ጀማል የምትባል። በእሷ ነው እስልምና በጣም እንዳውቀው ያደርገኝ። ሰው ብዙም አላወራም፣ ግን በቃ እሷ ላይ live ይከታተላለሁ ስለምታወራቸው የሆነ የሚመስጥ ነገር የሚስብ ነገር አለ፣ ሰላም ያለው ነገር እንደዛ አለ። ከዛ የሆነች ልጅ ነበር ሻሃዳ ስትቀበል ነበር በ live ላይ እና ከእሷ ጋር ተቀበል ከ2 ዓመት በፊት ከእሷ ተቀብዬ
ዝም ብለሽ ማለት ነው አምነሽበት ነው
ስትለው አልኩኝ ከእሷ ጋር። ከዛ አሁን ነው የገባኝ ሻሃዳ እንዳልኩኝ ለራስ አሁን ነው የገባኝ። ምን ስለ ምንድን ነው የሚሉት ምናምን አላውቅም ነበር። አሁን ሲገባኝ ግን እቤት ሆኜ ነው፣ እናቴ ቤት ሆኜ ነው የሰለምኩት። ብዙም ከባድ ነበር፣ ግን መጀመሪያ አልተናገርኩም። ጠዋት እወጣለሁ፣ ቁርአን ቀርቼ ምናምን የሰላቴን የሰገድኩ ቤት እገባለሁ። እነሱን አያውቁም፣
መስለምሽን አያውቁም።
ለምንድን ነው ሻርፕ የምታደርጊው ነው የሚባለው። ሻርፕ ለምን ታደርጊያለሽ? ሂጃቡን ማለት ነው። አይ ምንም ደስ ስላለኝ ነው። በቃ ይሄን ነበር መልሴ። ከዛ መስከረም አካባቢ ነው ቤት ተከራይቼ፣ ከዚህ በፊትም ቤት ተከራይቼ ስለምኖር ነው ቤት ተከራይቼ ምናምን ወጣሁና እናቴ እንደዚህ እንደዚህ ነው እስልምና እንደዚህ እንደዚህ ተቀብያለሁ። አዎ በዚህ በዚህ ምክንያት እውነቱን ነው ስላገኘሁት ምናምን ብዬ ነገርኳት። እሷም መቼስ ታውቂዋለሽ የቤተሰብ ነገር፣ አንቺ የእናትሽ አይደል የአባትሽ አይደል ከየት አመጣሽው ብዙ ነገር ነበር የተባልኩት። እንዴትስ ተቀበልሽው? እዛ በወንድ ምናምን ይላሉ፣ ወንዱ ነው ምናምን ይላሉ። እንደዛ አልነበረም። በዛ ልክ በቃ ሰላም የምታገኘው ስትል በወንድ እንኳን ብትሰለም ያን ልጅ ትክክለኛ መንገድ አለ አዎ በወንድ ብላ የምታሰልም ካለችም እውነተኛ ሴት ነች።
ከተገኘ። ትክክል ነች።
ምክንያቱም አምናበት ባታምንበትም ለወንድ ብላ ሰለመችው፣ ግን ስታውቀው በዛ ልክ ስታውቀው ደግሞ እውነተኛ እስልምና እንደተቀበለች ታምናለች ብዬ አስባለሁ።
ማሻአላህ በጣም ነው የሚያስገርመው። እንደው የብርሃን ጉዞሽን በሰፊው እንመጣበታለን። አሁንም እዛው መጀመሪያ ነበርሽበት ላይ እንቆይና ሙስሊም ሴቶች ሂጃብ አድርገው ስታይ አለ አይደለ መጥፎ አመለካከት፣ በቃ ሙስሊም ሴት ወይም ደግሞ ሙስሊሞች በተለይ ሴቶች የተጨቆኑ፣ እምነቱ በጣም እንደሚጨቁናቸው እንደሚበድላቸው ተደርጎ የሚታሰብ አስተሳሰብ አለ። ከዛ በተጨማሪ ደግሞ የምንፈጽማቸው አላህ ግዴታ ያደረገብን ነገራቶች አሉ። ለምሳሌ አምስት ወቅት ሶላት፣ ሶላት ስንሰግድ ደግሞ ውዱ አለ። ከዛ ከውዱ ጋር ተያይዞ የሚሰጡ ስያሜዎች አሉ። እነዛ ላይ የነበረሽ አመለካከት፣ ከአንቺ ጎራ ያሉ ሰዎች የሚሰጧቸው ስያሜዎች ምን ይመስሉ ነበረ?
ለሴቶች ላይ የነበረኝ ሂጃብ ሲያደርጉ ምናምን በጣም አክብራቸው ነበር። በዛ ላይ ክርስትና ላይ በጣም ጥልቅ ያለ ስለነበር እኔም እንደዛ ነጠላ ምናምን ስለማደርግ ነበር።
መሸፋፈንን ትደግፊያለሽ።
መሸፋፈን ስለሚል እስልምና የምጠላውን ልክ ደግሞ የማከብረው ነገር ደግሞ ነበር።
ሂጃብን ታከብሪያለሽ።
ሂጃብ ሲያደርጉ ሴቶች እስልምናቸው ላይ እምነታቸው ላይ ጠንካራ ናቸው። እውነተኛ አይደለም እንጂ ነበር የምለው። እውነተኛ ላይ ቢሆን ኑሮ ጥሩ ነበር። እውነተኛ ላይ ቢሆን ኑሮ ጥሩ ነበር። እነዚህ በጣም የሚያኮሩት ነገር የሚይዙትን ነገር እውነተኛ እምነት ላይ ቢሆንስ ምን ነበረበት የምለው ነገር ነበር። ደስ ይሉኝ ነበር እንደዛ ሲያደርጉ። አሁን ደግሞ የራሴ ገብቼ
ሱብሃንአላህ። ምን አመለካከት አለ በተለይ ደግሞ ከነቢያቶች ጋር የተያያዘ? እንግዲህ ሙስሊሞች ነቢዩላህ ዒሳን የአላህ መልእክተኛ እንጂ ጌታ አይደሉም ይላሉ። ከዛኛው ደግሞ ጌታ እንደሆኑ ይነገራልና ሙስሊሞች ነቢዩላህ ዒሳን ነብይ ናቸው ብለው በሚናገሩ ሰዓት ስትሰሚ አንቺ የነበረሽ አመለካከት እንዴት ትመዝኚው ነበር? የዛኔ ንጽጽርሽ እንዴት ነበር?
የዛኔ እኔ ስለ ነቢ ዒሳ የሚያወርም አይመስለኝም ነበር። በዛ ልክ አንድ ነገር እውነት ነገር ስለ ነቢ ዒሳ ደግሞ የሚያወራ አይመስለኝም።
ምንወዳቸው ሁሉ አይመስላቸው።
ከእነሱ የራቁና ነቢ መሐመድን የሚከተሉ ብቻ ነበር ይመስለኝ። እኔ በቃ ለምንድን ነው በሱ ደግሞ ሌላ ርዕስ ላይ ስለ አሁን ሆኜ ላይ እስልምና ላይ ሆኜ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ነቢ መሐመድ ስለ እነሱ መጥፎ ነገር መናገር አልፈልግም። ምክንያቱም እውነቱን ስለማውቀው አሁን በዛ ላይ በሆን ኖሮ አፌ ሞልቼ እናገር ነበር፣ በልክ ላይ እናገር ነበር። እንደዚህ ናቸው እንደዚህ ናቸው እል ነበር። ስለ እነሱ ብቻ ነው መጀመሪያ ላይ ሻሃዳ ተቀብዬ የጠየቅኳቸውን ነቢይ መሐመድ ማን ናቸው? እንዴት ናቸው ነው በቃ፣ ሌላ ነገር አይደለም የጠየቅኩት። ነቢይ መሐመድ ምንድን ናቸው? ምክንያቱም ስለነሱ የነበረ አመለካከት ሌላ ነበር። ሳውቀው ግን ለሴት ልጅ ደግሞ ትልቅ አስተዋጽኦ ያደረጉ ነቢይ ነበሩ። ስለ ነቢይ ኢሳ ደግሞ ነቢያችን ነቢይ ኢሳ ነቢይ ነው ከመጀመሪያውም፣ ፈጣሪ አይደለም፣ ጌታ አይደለም፣ ነቢይ ነው። ራሱም ነቢይ እንደሆነ ነበር የተናገረ የማውቀው እኔ። ነቢይ ነው። ጌታ የሚለው አለው። ጌታ ሊሆን አይችልም። ምክንያቱም ፈጣሪ አንድ ነው፣ አንድ ነው፣ አይታይም፣ አይዳሰስም፣ አይጨበጥም። መለኮታዊ ነገር የምለው ባለው ነገር አለና በዛ ልክ ነው የማየው እኔ። ጌታ ነው ብዬ የምቀበልበት ነገር የለም። ነቢይ ነው ስለ እኔም ነቢይነቱን አልተጠራጠርኩም፣ አምኜበታለሁ።
በፊት ላይ ማለት ተወለደ የሚል እኮ ክፍል አለ አይደል? እዛኛው ላይ።
አዎ፣ ቃል ነበር ተወለደ የሚለው ነገር
እሱ ሲሆን ጥያቄ ፈጥሮብሽ አያውቅም? እንዴት ጌታ እንዴት ሊወለድ ይችላል?
ልክ ነሽ። ጥያቄ ይፈጥራል። አንዳንድ ነገሮች ላይ ጥያቄ ይፈጥርሻል። ለዛ ደግሞ የማይሆን መልስ ይመጣልሻል። ሊያሳምንሽ የሚመክር ግን ውስጥሽ ይቀበለዋል፣ አፍሽ ምናምን አዎ፣ ውስጥሽ ግን አይቀበለውም።
ስላለሽበት።
እውነቱን ሌላ ነው። አንዳንድ ነገር ልታሳምኝ የምትሞክሪው ነገር አለ። ጭንቅላትሽ ያዘዝሽው ነው የሚሰራው። በቃ ይሄ ነው ብለሽ ልታሳምኝ ስትሞክሪ የማይቀበለው ነገር ቢኖርም እንኳን ልትቀበዩ ትገደጃለሽ። በዛ ልክ አሁን ላይ ሆነች ግን የት ነበር የነበርኩት? እንዴት ነው ይሄን ሊሆን የሚችለው የሚሉ ጥያቄዎች አሉ። በዛ በፊት ክርስትና ላይ ያለው ብዙ ያልመጡልኝ ጥያቄዎች የሚመጡ ጥያቄዎች አሉ።
አሁን መጡ።
እነዛን ጥያቄዎች ደግሞ መልስ ልታጡላቸው ትችላለሽ። ጭራሽ እንዴት ነው ሊሆን የሚችለው? በዛ ጌታም ከሆነ የተወለደ የት ይወለዳል? ጌታ እንደምንድን ነው የሚባለው? አይወልድም፣ አይወለድም። ይሄ ነው ፈጣሪያችን። በቃ አይወለድም፣ አይወልድም፣ አይወለድም ነው። ይሄንን ሆኖ ግን እንዴት ነው ተወለደ፣ ሞተ፣ 3 ቀንም ይሞታል የሚል ነገር አለ። እሱን ደግሞ ጥያቄ ይፈጥርልሻል። እንዴት ነው በዛን ሰዓት ሴት ነበር ማን ነበር? ብዙ ጥያቄዎች አሉ፣ ላይመለሱ ይችላሉ
በሰዓቱ። አሁን ግን ምላሻቸው
አሁን ደግሞ በእስልምና ላይ መጥተሽ ግን የምታጪው ምላሽ አይኖርም።
ሁሉም መልስ አለ።
ሁሉም መልስም አለው።
ማሻአላህ። እንደው ወደ የጉዞሽ ብርሃን እንግባና መጀመሪያ ሻሃዳ ካደረግሽ በኋላ ከ2 ዓመት በፊት ብለሻልና ከዛ በኋላ የነበረሽ ትክክል ሁለተኛ ጊዜ ሻሃዳ እስከምታደርጊ ድረስ በምን መካከል ቆየሽ? ቤተሰብ አለ፣ ይሉኝታ አለ፣ ጓደኛ አለ፣ ያደግሽው ደግሞ በቤተ ክርስቲያን ነው። ልብሽ ምን እያለሽ ቆየሽ?
ከዚህ ከልጅነት ጀምሮ እኔ ስወስነው በጣም አስብበታለሁ፣ ወስናለሁ። አንድ ነገር ሰው ምን ይለኛል የሚል ነገር ይሉኝታ የለኝም። ከመጀመሪያ ጀምሮ ያመንኩበት ካመንኩበት በቃ አንዳንድ ነገር አለ፣ ቤተሰብ ሲቀጣሽ ምናምን ሰው ምን ይልሻል ምናምን አለ። እኔ ካመንኩበት ሰው ምን ይለኛል፣ እኔ እውነተኛ እውነት ነው ብዬ ከያዝኩት ምን ችግር አለው ነው የምለው። እና እምነት ላይ ያን ያህል አልከበደኝም። ከ2 ዓመት በፊት ግን ባታምኚውም የውስጥሽ የሚይዝሽ ነገር አለ። እውነት የሆነ ነገር ልትቀበዩ የምትፈልጊው ትንሽ ቀዳዳ ብርሃን ካለች እነሷ ነገር ትይዝሻለች። ወደ እሷን ለማየት ነው የምትጥሪው። እና ያን ይዛነ ሻሃዳ ስቀበል ሱሪ ያደረኩ ምናምን ሻርፕ አድርጌ ነበር የምንቀሳቀሰው። ሻርፕ አድርጌ ሂጃብ ማለት ነው። ሂጃብ አድርጌ ነበር የምንቀሳቀሰው። ከዛ ለምንድን ነው የምትሸፋፈኚው? ለምንድን ነው እንደዚህ የምትሆኚው? እስቲ እንደ በፊትሽ ሁኚ፣ የት አለች ያቺ ልጅ ምናምን እባል ነበር። እና አይ ይሄንን ስለምወደው ነው፣ ደስ ስላለኝ ነው። ይሄኛኛውም ነጠላ ባረግ ምንም ችግር የለውም፣ ደስ ስለሚለኝ ነው። ግን እንደዚህ ሰው ምናምን እያልኩኝ ሰው አያውቅም። ሙስሊሙ የማውቀው ሰው ነበርና እሱም አናግሬው አላውቅም። አንድ ቀን ስለ እስልምና ጠይቄው አላውቅም። ሙስሊሞች የማውቃቸው በጭራሽም እከራከራቸው ነበር። ውስጡን እየገባሁበት እከራከራቸው ነበር። በፊቱ ምንድን ነው የሚባለው? ውስጥሽ ሌላ
አንደበትሽ ደግሞ
እንደዛ ነበርኩኝ። በፊት በዚህ የተቀበልኩኝ በዚህ ደግሞ እከራከራቸዋለሁ ለእነሱ።
የሆነ ክፍሉ ያሳምንሻል፣ ትክክል ናቸው ያስብልሻል።
ትክክለኛ ነው እከራከራቸዋለሁ።
የሆነ ነገር ደግሞ
እያመንኩበትም እከራከራለሁ፣ እናገራለሁ። አንድ ልጅ ግን አለ፣ ስለ እስልምናም ጠይቄው አላውቅም። ከዛ የሆነ ቀን በቃ እስልምና እንደዚህ ጅምዓ ቀን ሰኞ እስልምና እቀበላለሁ እንደዚህ ነው ያልኩት። በቃ እስልምና እቀበላለሁ፣ እውነት ከሆነ ይዘዋለሁ፣ እውነት ካልሆነ ደግሞ ምንም ችግር የለውም። ግን ማወቅ እፈልጋለሁ እስልምና ሳላውቀውም ለምን በሩቁ እሸሸዋለሁ? ለምንድን ነው የሚያስፈራኝ ያንን ነገር? ለምንድን ነው የምጠላው? ከዛ በዛ ልክ ደግሞ ሳየው ያንን ሁሉ ህዝብ ደግሞ የተማረ ብዙ ነገር ያለው ለምንድን ነው እስልምናን የማይጠላው?
በዚህ ልክ የወደደው ለምንድን ነው እኔ የማልገባበት? ለምንድን ነው በሩቅ እያለው የምጠላውን ብዬ ገባበት ነበር።
ከዛ ሰኞ በቀጠሮች ተገኘሽ?
ሰኞ በቀጠሮ የተገኘ።
ወደ ልጁ ሄድሽ፣ እሱ ወደ አንቺ መጣ።
ሰኞ ከሰዓት ከጠዋት ነበር ነው የተቆጣጠርነው። ጠዋት ሰው እንግዳ ምናምን መጥቶ ነበር 8 ሰዓት ላይ ደውዬ ነገርኩት።
ቤት ውስጥ።
ልጁ አላመነም። ሙስሊም ነው ግን አላመነም። መቼ በጭራሽም አይገምትም። ምክንያቱም የነበርኩበትን ምናምን ስለሚያውቅ መቼም ቢሆን ገምቶትም አስቦትም አያውቅም በእርግጠኝነት። እዛ ደውዬ 8 ሰዓት ላይ አትወስደኝም ምንድን ነው ሳትደውልልኝ ዋልክ አልኩት። የምርሽ ነው ምናምን አለ። መጥቶ ወሰደኝ።
እሺ፣ ወደ የት ወሰደሽ?
የሆነ ቅራት
መድረሳ ውስጥ ወሰደሽ። እሺ።
መስጊድ አይደለም የሄድኩት፣ ሌላ ቦታ ነበርና ፊርዶስ የምትባል አለች። አሁን ግቢ ገብታለች። በእሷ አወራን ምናምን ሻሃዳ አቀባበለችኝ። ከዛ ሻሃዳ ሄጄ ሻሃዳ ተቀባብዬ የሻሪዓን ደግሞ ጨረስኩኝ ማለት ነው። ስሜ ማማ ምናምን አደረኩት። ሁሉ ነገር።
ልብሽ ምን አለሽ? ሻሃዳ ስትይዥ በቃ የነበርኩበት የእናት አባቴን እምነት ትቼ በቃ ወደዚህኛው ዓለም ወደ ሌላ ዓለም እየመጣሽ ነውና በሰዓቱ የነበረሽ ስሜት ምንድን ነበር?
የዛን ሰዓት እኔ እንጃ አሁን ባስታውሰውም ያንን ስሜት ሊሰማኝ አይችልም። ማለት በቃ አዲስ ነበር፣ የሆነ ነገር የሆነ ከሞት የዳነ የሆነ ሰው የሆነ እቃ ትልቅ ነገር ላይ የወጣ ጨለማ ላይ እና ወደ ብርሃን የሚወጣ ነገር ያንን ስሜት ነበር የተሰማኝ በዛ ሰዓት። በጣም ትልቅ ነበር። እኔ አልረሳውም እስካሁን ድረስ የተደሰትኩበትን በዛ ቅጽበት ነው ሶላት የጀመርኩት። በዛ ቅጽበት እዛ ሻሃዳ አቀባበለችኝ፣ ወዲያውኑ አሳየችኝ፣ ወዲያውኑ ጀመርኩት።
ሶላት ጀመርሽ? ምን ብለሽ ሰገድሽ? ፋቲሃ አታውቂም?
ፋቲሃ አላውቅም። ከእሷ ጋር
ተከትለሻት እንደምታደርገው
ከዛ ቤት ሂጄ ደግሞ ጻፈችልኝ፣ ማስታወሻ ነገር ነበር የጻፈችልኝ፣ እነሱን ያዝኩኝ።
እሺ።
ቤት የሸመደድኩኝ። ምን ያደረግሽ ነው ትባላለች ቤት ቋንቋ ምናምን ሲሆን ደግሞ እንደዛ ሲሆን ምን ቋንቋ አረብ የተማርኩኝ ነው ነበር የምለው።
ስታነቢ
ቋንቋ አረብ ስለምማር ደስ ስለሚለኝ እንግሊዝኛ ቋንቋ አረብ መማር ፈልጋለሁና አሁን አረብ ጀምሬያለሁ።
እሺ።
በቀጣይ ደግሞ አረብኛ በደንብ ስችል እንግሊዝኛ ጀምራለሁ ምናምን ብዬ ነው ያወራች።
እሺ። በዚህ ሁኔታ ውስጥ ሆነሽ ሶላት ሱብሒ አለ፣ ከቤት ተነስተሽ የምትሰግጂው ዒሻ አለ፣ መግሪብ ምናልባት ውጭ የመስገድ chance ሊኖርሽ ይችላል። ግን ሱብሒና ዒሻን ውጭ ላይ መስገድ አትችይም። የት ትሰግጃለሽ? የት ውዱእ ታደርጊያለሽ?
ኢንሻ ቃዳ ነው የማወጣው።
መስገድ ስለማትችይ።
አዎ፣ እቤት በቃ እቤት ሁኜ የማሰግዳቸውን ነገሮች ቃዳ ብቻ ነው የምሰግደው ውጭ ላይ ማለት ነው። ጠዋት የቤት ስራ ምናምን አይጠፋም፣ ሰራርቼ ምናምን እስከ 4 ሰዓት እወጣለሁ። 4 ሰዓት ወጥቼ ያልሰገድኩትን ወደ አርጌ የሆነ ቤት ግን እቤቴ ነው ወደ አርጌ የምወጣ። ሻወር ምናምን ሳለ ውስጡ ገብቼ ወደ አርጌ ምናምን እነሱ አያውቅም። በቃ የሆነ language ይዣለሁ ምናምን ብዬ እወጣለሁ። እስከ 1 ሰዓት አመሻለሁ። ሱብሒ ሰግጄ ምናምን ከቤት እገባለሁ።
መግሪብ ሰግደሽ ከቤት
መግሪብ ማለት ነው። አዎ፣ መግሪብ ሰግጄ ወደ ቤት እገባለሁ። ሱብሒ ደግሞ ቃዳ እወጣለሁ 4 ሰዓት ላይ ጠዋት ማለት ነው።
ከባድ ነው ማለት ወጥተሽ እንደዚህ ተሳቀሽ ደግሞ የአላህን አደራ ለመፈጸም እንደገና ቀዳ የሚባለውንም ደግሞ አውቀሽ መስገድሽ በጣም እንትን የሚል ነውና ስንት ጊዜ ቆየሽ በእንደዚህ ሁኔታ እያለሽ?
2 ወር።
2 ወር ቤት ውስጥ አላወቁም?
ጭራሽ የሆነ ትንሽ እንኳን ፍንጭ ሊኖራቸው ይችላል። ግን በዛ የነበረኝ አመለካከት
በሱሪ ቀጠልሽ? በቀሚስ እንዴት አደረግሽ?
በቀሚስ ነው።
ነበረሽ በፊት ትለብሽ ነበረ?
አይደለም፣ የሚለብሰው ነበር ነበረኝ፣ ግን እነሱን ለሌላ ስለምጠቀማቸው የነበረ ለእስልምና አዲስ ልብስ ነው የገዛሁት። አዲስ ልብስ ሶስት ልብስ ነው ምናምን የገዝቼ ሶስት ከነ ሂጃቡ ሶስት ገዝቼ በቃ በሶስቱ ነበር 2 ወር 3 ወር የቆየሁት።
ሶስቶቹን ብቻ እያቀያየርሽ?
እንደዛ ያቀያየርኩኝ እቤት በጣም በዛ ልክ ደግሞ ልብሱን ስገዛ ደግሞ የነበረ ሌላ ነበር አስተያየት፣ የሆነ ጥርጣሬ ውስጣቸው ይገባና እዛ እናቴ ምንድን ነው ምናምን ትለኛለች። አይ እንደዚህ እንደዚህ ነው በቃ ደስ ስለሚለኝ ለዛ ነው በቃ ይሄንን ነገር ደግሞ ሙስሊም ብቻ ትልበሰው ያለ ነገር ደግሞ የለም እላለሁ። በቃ ክርስቲያን ሆኖ መልበስ ትችላለህ፣ መጽሐፍም እንደዛ ነው የሚለው ትሸፋፈኑ ስለሚል ለምንድን ነው ሙስሊም ብቻ የምታደርጉት ምናምን ብዬ እወጣለሁ ቤት።
ሱብሃንአላህ፣ እኔ እንጃ ማለት እንትን አልሽኝ፣ ብዙ እንደዋዥቅ አደረግሽኝና ምንም ሳታውቂው እንደገና መተሽ አምነሽበት አውቀሽው ይሄን ያክል መስዋዕትነት ከፈልሽለት። ከዛ 2 ወር ማን ብር ሰጠሽ? እንዴት ስራ ነበረሽ ወይ ተከራይተሽ ለግልሽ ለመኖር የወሰንሽው?
ስቃዩ ሲበዛብሽ ነው ወይስ ነፃነት ፈልገሽ ነው የወጣሽው?
ነፃነት ፈልጌ ነው። የሰለዋት አሰጋገዱ ምናምን ከባድ ይሆናል። እኔ ደግሞ ከቤት መውጣት ደግሞ እችላለሁ ማለቴ ከዚህ በፊትም ቤት ብቻ የመኖር ምናምን ስለነበር የሆነ ታምሜ ምናምን ነበር ቤት የገባሁትና ለዛ ስለሆነ ማውጣት ቀላል ነበር ለኔ። እንደዛ አደረኩኝ። ከዛ ለወጣ ነው እንደዚህ እንደዚህ ከስራ ምናምን ስለማይመቸኝ ለስራ የቅርብ ቦታ ምናምን እንደዛ ብዬ ነው ያወራሁት። በዛ ሰዓት ስራ አልነበረም፣ የምር ነግርሽ ስራ አልነበረም። ስራ አቁሜ ነበር። ቁርአን ሙሉ ቀን ስለምውል የነበረው የሆነ መጽሐፍ የጀመርኩት ነበር። ስለ እስልምናና ክርስትና ንጽጽር የሚል መጽሐፍ ነበር። እሱን ብዙ ሰው ቢያነበው በጣም ይማርበታል ነው የምለው። ያንን መጽሐፍ እስካሁን ድረስ ገበያ ላይ አላገኘሁትም። አንድ ቦታ ላይ ነው ያገኘሁት፣ ገበያ ላይ አላገኘሁትም። ግን ያንን መጽሐፍ ቢገኝ ብዙ ሰው ይማርበታል ብዬ ነው የማስበው። ስለ እስልምናና ክርስትና ንጽጽር ነው የሚለውና ያንን ያነበብኩ ምናምን ውል ነበረ ቤት። ለዛ እስ ቤት ከራይ ምናምን ስላት ማዘር እሺ አለችኝ። አልከበደኝም። ስከራይ ከ3 ወር በኋላ ምናምን መሰለኝ፣ ከ5 ወር በፊት አሁን ማለት ነው 4 ወር ምናምን ያደርጋል። የዛኔ ሄጄ ቤት ማወቅ ስላለባቸው የግድ አዎ፣ ማወቅ ስላለባቸው ሰውም ይዤ አልሄድኩም፣ ብቻዬን ነው የሄድኩት።
ራስሽ ልታሳውቂያቸው።
ሶስትን እኔ አንድ ነገር ለመወሰን ይከብዳል። ሶስትን ደግሞ ወሳኝ መሆን አለበት። ለሚያስፈልገው ነገር ግድ ለሚለው ነገር ሁሉ ሰው መወሰን አለበት ነው የምለው። ቤት ሄጄ እናቴ የእንጀራ አባቴ ነው ያሳደገኝ። ከዚህ ጋር ሆኜ ጠርቼ እንደዚህ እንደዚህ ነው፣ እኔ እንደዚህ እንደዚህ ነው ያለሁት፣ እንደዚህ እንደዚህ ምክንያት ነው አልኳቸው። ለምንድን ነው ማለትም እስልምና የተቀበልኩት በሌላ ነገር መሰላችሁ፣ ክርስቲያን ሙስሊም ጓደኛ ያን ልጅ አልኩሽ ሰሚር የሚባልና በሱ ምክንያት ነው ምናምን አለችና፣ አይ እሱን አትነካኩት፣ በሱ ምክንያት አይደለም፣ እኔ ለሰው ብዬ እምነቴን አልቀይርም። ምክንያቱም ሰው ከአንቺ ጋር ይቆያል አይቆይም የምታውቂው ነገር አለምና እኔ እንደዛ ብዬ አይደለም የቀየርኩት፣ ለራሴ ነው። እውነተኛ መንገዱ ነው ስላገኘሁት ነው። ለዚህ እንደዚህ እንደዚህ ብዙ ከባድ ነበር ያንን ነገር ለማስረዳት፣ ግን አሳያቸው ስለነበር አቅጣጫ ሲያዩት ስላወቁት ብዙ ነገር መቼስ ቤት ሆኜ የማደርጋቸውን ነገር ነግሬያቸዋለሁ።
ስለነበር
እነዛ ነገር ስለሚያውቁት ነበር አልከበዳትም። በቃ አንቺ የምትፈልጊ ከሆነ ችግር የለውም፣ አንቺ የምትፈልጊ ከሆነ ችግር የለውም፣ ነጭ ጽናሽ መንገድሽ ላይ ምናምን አለች እናቴና። ከዛ የእንጀራ አባቴ ለማሳመን በጣም ታግዬ ነበር። ግዴታ እሱ ስላሳደገኝ እንደ አባቴ ነው የማየው፣ ለሱ ነው ነገርኩት። እንደዚህ በጣም አሳመንኩት። እሱም ተቀበለው። መጀመሪያ ላይ ብዙም ቅርብ አልነበረም። አሁን ላይ አልሐምዱሊላህ ሁሉም ተቀብሎት እቤት ነኝ። እንዲያውም
ከነሱ አብረሽ
አሁን ኒካህ አስሬያለሁ።
ማሻአላህ።
የዛን ልጅ ያልኩሽ ከሱ ጋር ኒካህ አስሬያለሁ።
ማሻአላህ።
እናቴ ደግሞ ቤት ትመጣለች፣ እኔም ቤት እንሄዳለን። በቃ ፍቅር አለ አልሐምዱሊላህ። እኔ እስልምና ነው የወፈቀኝ፣ ሌሎቹም እንዲወፍቃቸው እመኛለሁ።
እንዲወፍቃቸው
የቤተሰቤም እንደዛ እጠብቃለሁ።
በጣም challenge ያደረገሽ አሁን ቤት መጀመሪያ ላይ ነበርሽ። ከዛ ቀጥሎ challenge ያደረገሽ ነገር ምንድን ነው? ለምሳሌ ሰዓት ጠብቆ ሱብሒ መስገድ አለ። ቁርአንን ያው እድሜ ብዙዎቻችን እንደምናስበው ትንሽ እድሜያችን ተለቅ ካለ እንደገና አሊፍ ባታ ብዬ ልጀምር ነው እንላለን። አንቺ ያው የመጣሽበትን መንገድ ከሌላም ስለነበረ ብዙ እንትን አይልም፣ ግን ቶሎ ገራልሽ ወይ ቁርአን ስትቀሪ challenge ያደረጉሽ ነገር በጣም የከበደሽ?
የከበደኝ ነገር ቁርአን ስቀራ መጀመሪያ ላይ የሆነ ውስጥ ከሰው ጋር መግባባት ምናምን አልችልም ነበርና እንደዚህ አሊፍ ምናምን ስታስተምር በቃ የሆነ ድምፅን ከፍ አድርገህ ለማለት በጣም ይከብዳል። ያንን ነገር አሁንም
አንደበት ስላለመደው
አሁንም አልጠፋም፣ ግን በቃ አሁን ድፍረት አለ፣ ትንሽም ደፍሬ መናገር እችላለሁ። ከዚህ በፊት ግን በቃ እነዛን ነገሮች እንደዚህ በይ ስትለኝ ይከብደኝ ነበር። ያንን ቃል ለማውጣት በጣም ይከብደኝ ነበር። አሊፍ ምናምን ለማለት ድምፄን ከፍ አድርጌ እንዴት ነው የምለው? እኔ ከህፃንነት እንዴ በቃ የሆነ ውስጥ የሚያሸማቅቅሽ ነገር አለ የሚይዝሽ፣ እንደዛ ነበር።
ሌላስ ምን ፈተነሽ?
ሌላ የፈተነኝ አልሐምዱሊላህ ለእኔ ትንሽ ነበር።
ቀላል
አምኜ ስለተቀበልኩት መሰለኝ የከበደኝ ብዙ ያንን ነገር በጣም ከሰው ጋር መግባባት እንጃ። መስጊድ ሄደህ ደግሞ ከልጆች ጋር ነው የምትቀራው። ያንን ከፍ ለማድረግ ድምፅህን
አብሮ እኩል ደግሞ
ሌላ ነገር ሲሉ አንተ ገና ላይ ስትሆን በቃ ጀማሪ ስትሆን ከባድ ነው። የእነዛን ነገሮች
ግን ቢሆንም የመጣሽበት መንገድ ስላለ ራሱን የቻለ እሱ ለራሱ ሌላ እንትን ይኖረዋል። መርሐባ። ያው እስልምና ላይ ብዙ መልሶች ታገኛለሽ፣ ብዙ ሰላሞች፣ ብዙ ደስታዎች አሉና ውጪ ላይ ያሉ ሰዎች የሚፈርጇቸው ፈረጃዎችና የሚሰጧቸው ግምቶች፣ አስተያየቶች ውስጥ ላይ ስትገቢ በምን መልኩ ምላሽን አገኘሽ? ምን በቃ ውስጥ ላይ ያለው real ነገሩ ምንድን ነው የምታስተላልፊላቸው መልእክት?
እስልምና እንጃ ተናግሮ በቃል የሚናገር ነገር አይደለም። ገብተህም እንኳን ያላደክበትን አድጎበት እንኳን ቢያውቀው ደጋግሞ ቢያውቀው አዲስ ነው የሚሆንበት ሁሉም ነገር ነው የምለው እኔ። አሁን ለብዙ ማሰራ ቢያዩ በሩቁ ሆኖ ባይፈርድ በእስልምና እንዲህ ነው እንዲህ ነው ከማለት ገብቶ ቢያየው ያንን ደግሞ ልብህን ጨፍነህ ሳይሆን እውነት ቢሆንስ ብለህ ልብህን ከፍተህ ብትገባበት ነው። አንድ ነገር የሆነ ውሃ ከፍተኸው ሳይሆን ከፍተኸው ነው ወይስ ከድነኸው ነው የምትጠጣው የምትችለው ጣዕሙን ልታውቀው የምትችለው እና ውስጥህን ከፍተህ እውነት ሊሆን ይችላል ብለህ ገብተህበት ነው። አዎ በቃ ቀምሰው ቢያውቁት እውነቱን ለማወቅ ፈልገው እንጂ በጨለማ በድፍን አእምሯቸው ቢገቡበት ምንም ያው ነው። በቃ ያው ነው። ምንም ሊያውቁት አይችልም። ጣዕሙን ሊረዱት አይችልም። ገብተው ከፍተው እውነቱን ነገር የውስጣቸውን ነገር እውነት ቢሆንስ ያለንበትን ቦታ ላይ ባናውቀውስ የያዝነውን ነገር እውነት ባይሆንስ ብለው እውነት ላይ እስልምና ላይ ገብተው ቢያዩት በጣም እመክራለሁ። እኔ እንጃ ተናግሬም በቃል የምናገርበት ቃል ስለሌለኝ ነው። እስልምና እንደዚህ ነው ልለው የምችለው፣ ግን እስልምና እንደ ስሙ ሰላም ነው። በቃ ሰላም ይሰጣቸዋል ነው የምለው።
እንደው ምናልባት መግባትም ማየትም ስለ እስልምና ማወቅ የማይፈልጉት ፍራቻ ይዟቸው ይሆናል ብለሽ ምንድን ነው በቃ ስለ እስልምና እንዲፈሩ ያደረጋቸው መጥፎ ነገር እንዲናገሩ እንዲስሉ ያደረጋቸው ነገር ምንድን ነው ብለሽ ትገምቻለሽ? አንቺም ስለነበርሽበት ቀድመሽ።
አንድ ሊይዛቸው ብዬ የምችለውን የሚይዘው ነገር አራጅ ናቸው፣ እንደ ገዳይ ናቸው፣ አራጅ ናቸው፣ ይሰይፋሉ፣ ብዙ ነገር አለ ምንድን ነው የሚባለው?
ይባላል።
አንዳንድ ነገር እንዲያውም እመን አትመን የሚባል ጊዜም ይመጣል። ክርስቲያኖችን አንገታቸው የሚቆረጥበት በሙስሊሞች የሚባል ነገር አለ። አማኝ ባልሆነ ክርስቲያን አማኝ ያልሆነ ለክርስቲያኖችን አንገታቸው የሚቆርጥበትም ይመጣል። እንደዛ ነገር ብዙ ነገር አለ እና ያንን ነገር ይዟቸው ሊሆን ይችላል። ግን አንድ ነገር እውነት ከየት ነው የሚመጣው ከየት ቃል ነው የሚመጣ የሚባለው ጥያቄ ደግሞ መኖር አለበት። አማኝ ስለሆነች ግዴታ ሕፃን እያለን ይሄ ነው ብትባይ በቃ እውነት ነው ብለሽ ትይዟለሽ። ግን አንድ ትንሽ አእምሮሽን እድገት ሲጀምር ደግሞ ከ14 15 ዓመትሽ ቢያንስ አንድ ሴት ትልቅ ነው ብዬ የማስበው። በዛ ሰዓት ደግሞ ስትሆን ለምንድን ነው ብለህ መጠየቅ ስትጀምር ያንን ሁሉ ምላሽ ታገኛለህ። መፈተሽ ስትጀምር እና ሊይዛቸው የምችለው ብዬ የማስበው እነዛን ነገሮች አሉ። በዛ ላይ ደግሞ ቤተሰብ
ቤተሰብ
ይሉኝታ ምናምን አለ። እንደዛ ነገር እንደዚህ ብሆንስ ማን ይቀርበኛል? ሰው ፊት ስቀርባለሁ ማንስ ያቀርበኛል? ማንስ ያገለኛል? ብዙ ነገር አሉ። ከብዙ ነገር ደግሞ ልትቀር ትችላለህ፣ ግዴታ ነው። አሁን እኔ ስላለመድካቸው ቤተሰቦቼ ተቀብሎኝ ሊሆኑ ይችላሉ። ብዙ ሴቶች አሉ ልታውቋቸውም፣ ብዙ የሰማነውን ነገርም ሊኖር ይችላል። ብዙ ፈተና የሚያገኙት ግን ሁሉም አንቺ እንደምትሰጨው አመለካከት ነው። የአንቺ ውሳኔ ነገር ነው ያንን ነገር የሚያደርገው እንጂ ማንም ሰው አንቺ የምትኖሩ ህይወት ቤተሰብሽን አይኖረው። ግዴታ በሚሆንበት ሰዓት ሊነግርሽ ይችላል። ግን አንቺ የምትኖሪው ህይወት ቤተሰብ ስለማይኖረው እውነቱን አንቺ በተረዳችበት መንገድ ስለማይረዳ በቃ መወሰን አለባቸው ነው የምለው። እውነታውን ለማወቅ በቃ መድፈር አለባቸው። እስልምናን ለማወቅ መግባት አለባቸው። እስልምና እንኳን ባያውቁት ትንሽ እንኳን ትንሽ ፍንጩን ቢሰሙት እንኳን ይገባቸው
ራሳቸው ይመጣሉ።
ስለ እውነታው ስለ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ነቢ መሐመድ ስለ እሱ እንኳን ቢናገሩ ትልቁን የውስጣቸው መልስ ያገኛሉ ብዬ አስባለሁ። ሌላ ነው ስለነሱ ያለው ታሪክ ሌላ ነው።
እስኪ እንደው እሱን ካነሳሽው አይቀር ስለ ነቢያችን በፊት ላይ የነበረሽ አመለካከት ከዛስ አሁን እንደው ብታገኛቸው ይቅርታ ጠይቂያቸው ብትባይ ምን ብለሽ ይቅርታ ትጠይቂያቸዋለሽ?
ብዙ የተናገርኩት ቃል አለ። በዛን ሰዓት ስላለማወቅ ይሆናል፣ ግን ብዙ የተናገርኩት ቃል አለ።
እንጃ ይቅርታ መባልም ያለበት አይመስለኝም። እንጃ በዛን ሰዓት የተናገርኳቸውን ቃሎች ከባድ ናቸው። ምክንያቱም ስለነሱ አሁን አማኝ ሆኜ መናገር አልፈልግም። አፍበኝና ይቅርብኝ፣ ምክንያቱም አያስፈልግም። ሌላ እንጃ እንደዚህ ነው መባሉም ለራሱ ከባድ ነው። አሁን ለራሴ ለጭንቅላት ስነግረው ለራሱ ይከብደኛል ማመን፣ ምክንያቱም ሌላ ነው ያልተማርነው ያወቅነው ሌላ፣ የሆነው ሌላ፣ የሚሆነው ነው ሌላ። እነሱ ለሴት ልጅ የከፈሉትን እንኳን አሁን እኛ በነፃነት ልንኖር የቻልነው በእነሱ ፍቃድ ነው፣ እነሱ ባደረጉት ነገር ነው። ግን እኛ እሱን ትተን የምናወጣላቸው ስም ለራሱ ሌላ ነው። እንኳን ትንሽ የሚባል ነገር አለ። በትንሽ እንኳን ቡና ለራሱ የነቢያችን ሰለላሁ ዐለይሂ ወሰለም መሐመድ የእነሱን ነው የሚባለው።
ቡና ትባላላችሁ።
አትጠጣ ምናምን የሚባል ነገር አለና ቡናው የእነሱ ነው፣ እነሱ የእሱን መስዋዕት የተደረገ ነው የሚባለው።
በቃ ከእሳቸው ጋር ግንኙነት ያለው ነገር ወደ ህይወታችሁ እንድታመጡ አይፈቀድላችሁም።
እሱን ለሰይጣን የተሰጠ መስዋዕት ስለሆነ ልጃቸውን የገበሩበት ስለሆነ አትጠጡት ነው የሚባለው። በዛም በትንሽ ልንገርሽ እስከዚህ ድረስ ነበር። አየሽው ቡና መች ከየት እንደጀመረ ከየት እንደመጣ ይታወቃል። በዛን ሰዓት አልነበረ፣ ግን ያለው እውነት በዛን ሰዓት ታምኜው አምነሽው ተቀበይ። በዛን ሰዓት እኮ ተቀብየው ነበር እኔም ለራሴ። ግን ስታድጊ አንዳንድ ነገር መቀበል የማትፈልጊው ነገር ጭንቅላሽ ራስሽን አሳምነሽው ይፈነዳል። አንዳንድ ከልኩ በላይ ሲሆን እና የዛኔ ነው አሁን በቃ ሁሉም ስታስቢ የት ነበርኩኝ ግን በምን ነበር የተሞላሁት ምናምን ትያለሽ። እስልምና ያንን ነገር ይቀርፋል። ጥያቄ ያለሽን ሁሉም ይመልሳል።
በተለይ ደግሞ አሁን ላይ ለሚዲያውም ሁላችንም ቅርብ ነን። መውሊድ ደግሞ ነቢያችን በስፋት የሚተዋወቁበት ስለሳቸው ማንኛውም ኦርቶዶክስ የሚሆን ማንኛውም እምነት ያለው even በሚዲያ ጭምር ይሰበካል። ስለሳቸው ስብዕና፣ ስለሳቸው የሰውነት ጥግ ይነገራልና ያንን ስትሰሚ አጥፍተሽ ትሄጃለሽ፣ ባላየ ታልፊያለሽ ወይንስ ይሆን እንደ ብለሽ ትጠረጥሪ ነበር?
በዛን ሰዓት ጭራሽ አላይም ነበር። የዛ ነው እነዚህ ደግሞ መጡ ምናምን ብዬ ወይ እቀይራለሁ ወይ ሌላ ቻናል ማድረገው እንጂ ጭራሽም ሰምቼውም አላውቅም። ሰምቼውም አላውቅም። በቃ አንዳንድ ያላ ቤት ሆኖ ምናምን ያወራሉ ብዙ ነገር መንዙማ ምናምን ይደረጋል። አሳልፌ ሌላ ቻናል ኦርቶዶክስ ምናምን የሚል አለ፣ እነሱን ነው የምከፍተው። በቃ እነዚህ ደግሞ መጡ። በቃ ይከብዳል። በዛን ሰዓት የነበርኩበትን እስከዚህ ጥላቻ የሆነ ባጠገብሽ ሲያልፍ ለራሱ የሆነ የሚቀፍሽ ነገር አለ። እንደዛ ነበር የሚሰማኝ።
ሙስሊም ባጠገብሽ ካለፈ
ይቀፈኝ ነበር በቃ በጣም የሆነ በቃ ሰውነትሽን እንደዛ ነበር። አሁን አልሐምዱሊላህ ያንን ነገር ተቀርፎ ኢንሻአላህ ብዙ የሚመጣም አሉ፣ ይመጣሉ፣ ይመሰክራሉ፣ ያዩታል፣ ያዩትን ሁሉ ይመሰክራሉ ብዬ አስባለሁ።
ኢንሻአላህ ማሻአላህ።
ምክንያቱም ወደ ተደብቆ አይቀርም።
ኢንሻአላህ ወደ ትዳርሽ ህይወት እንግባና ኒካህ እስልምና ላይ በጣም ጥብቅ እንትን ቀይ መስመር አለው። በቃ ማታልፊባቸው፣ ያለ ኒካህ የማይፈቀድልሽ ወንድ አትነኪም፣ ያለ ኒካህ እንደዚህ ዝም ብለሽ ከማንም ሰው ጋር ማውራት ወይም ደግሞ በቃ የማይሆኑ ነገሮች ቦታ ላይ መገኘት ምናምን አትችይም። እና እሱስ በኒካህ ጉዳይስ ምን የተለየ ነገር አገኘሽበት?
እኔ ለሴት ያለው ነገር ነው እኔ ደስተኛ ነው የሚያደርገኝ። ማለት በቃ በዚህ ልክ ነው። እንኳን እስልምናን የሚያስተምርሽ ብዙ ነገር አለ፣ ውስጥን ገብተሽ ስላልሆነ ማለት ነው። የሚያስተምርሽ ብዙ ነገር አለ። እንኳን ያንን ነገር ሽንት ቤት ልትገባም የራሱ አለ ህግን አለው ሁሉን ያስቀመጠ ነገር ነው። እና ይሄንን ነገር ለሴት አለው ክብር ነው የሚያሳየው ነው የሚለው። አንቺ ያለሽን ቦታ በቃ ያለ ኒካህ ማንንም መቅረብ እንደማትችይ ያስተምርሻል። ብዙ ነገር ስላለው ለእኔ በጣም ትልቅ ነገር ነው። ማለቴ በዛ ክርስትና ያለው ማንም ምንም አይመስልሽም። ያን እንደዛ አሁን ላይ ግን ሰላም ለራሱ ይከብዳል። በዛ ምናምን አውቀሽዋል። ኒካህ አድርገሽ የኒካህ ባልሽ ብቻ የምትይው ብዙ ነገር አለ።
ነው ሰላም
እንጃ ማውራትም ይከብዳል። ወላሂ እንጃ ልናገረው በቃሉ ለራሱ ይከብደኛል።
ብዙዎች ማዕቀብ ይመስላቸዋል ሰላም አንልም ስንላቸው፣ እጃችንን ስነሳቸው፣ ከነሱ ጋር አብረሽ ተጠጋግተሽ መቀመጥ ወይም ብቻ ብዙ ነገር ማዕቀቦች አሉና እገታ፣ እስር ቤት ይመስላቸዋል። ምን ትያቸዋለሽ?
ምን ልበላችሁ ለራሱ ግራ ነው የሚገባው።
ጥቅሙ ለማን ነው? በተለይ ለሴቶች።
ለሴት ነው፣ ለራሷ፣ ለአንድ ሴት ለራሷ ነው። እንደዚህ ታስራለሁ አትልም። ቢያንስ እሷ ፈቅዳ ነው፣ ፈቅዳ አምና የገባችበት ነገር እስልምናን የሚፈቅደው ነገር አለ፣ የራሱ ማዕቀብ አለዋ። ያንን ነገር አምኖ የሚቀበል ሰው አለ። አንዳንዱም የሚያከብርሽም እኮ አለ። በዛ ልክ እንደዚህ ነው፣ ሴት ልጅ እኮ እንደዚህ ነው በእስልምና ትደፈር ምናምን የሚልና እኔ እንጃ ለእነሱ ምን ልላቸው እንደምችል አላውቅም።
ለእምነትሽ
ግን የራሱ ለራሱ አስተሳሰቡን ራሱ ይጠይቅ ነው።
ራስ ማስከበሪያ
እንደዚህ አይነት አመለካከት ያለው ሰው ራሱን ይጠይቅ። በቃ ለራሱ የሚሰጠው ግምትም ለራሱ ይጠይቀው። ምክንያቱም ለዛ ሴት ውበቷ ነው፣ ሂጃቧ ውበቷ እንደሆነ የእሷም ክብሯ እስልምና ያስቀምጣለች ለሴት ልጇ ክብሯ ስለሆነ ያንን ነገር እኔ እንጃ ለዛ ሰው እንደዛ የሚያስቡ ሰው ምን እንደምችል አላውቅም፣ ቃልም የለኝም ልናገረው የምችለው።
ስለዚህ ራስ ማስከበሪያ ነው፣ ለራስም ለእምነትም ትልቅ ዋጋ መስጠት ነውና በመጨረሻም የምታስተላልፊው መልእክት በተለይ ደግሞ ከዛኛው ጎራ ያሉ ሰዎች እውነቱን ሐቁን ሳያውቁት ብርሃኑን ሳያገኙት እንዳይሄዱ የምታስተላልፊላቸው መልእክት፣ አንቺ ያገኘሽው በቃ የተለየ ነገር የምትይው ይሄ ነገር አለ የምትይው መልእክት ካለ?
ላስተላልፈው የምፈልገው በቃ ይዩት ነው የምለው። በጭፍኑ አይድፈኑት። በቃ በጭፍኑ ስለ እስልምና ያላቸው ቃላቶች ያስተካክሉ። ሁሉም ነገር ያልተወራለትን የሆነ ነገር የሚወራለትን ልክ ነው ወይስ አይደለም ማለት መፈተሽም አለ። አንዳንዴ ከልክ በላይ ከምታስበው በላይ የሚሆን ቃላቶች አሉና እነዛን ነገሮች ማስተካከል ያለብን ነገርን አስተካክለን እስቲ ለምንድን ነው እንደዚህ በሩቅ የምንሸሸው ብሎ ቀርቦ ቢያዩት ነው የምለው። በቃ ምክንያቱም እስልምና ሰላም ነው። ለራሴ ሰላም የሰጠኝ ነው፣ ሰላም ነው። ሰላም ከምንም በላይ ነው የሚያስፈልገው። የውስጥ ሰላም ነው። በቃ ሰላም የሚሰጠው እስልምና ሙስሊም ከመራው ለራሱ የሚባለው ሌላ ነገር ነው የሚሆነው፣ ሌላ ነገር ይፈጠራል የሚባል አስተሳሰብ አለ እና ያንን ነገር እስልምና ላይ ያለ ሀቅ ስለማያውቁት ነው። እና ይወቁትና እስቲ መስክሩ። ማን ነው እስልምና ልየው እስቲ ምን ልየው ምንድን ነው የማየው ብለው ገብተው እስልምናን ተቀብለው የሚቀሩ ሰዎች ነው። እስልምና አይተው
Check ለማድረግ መጥተው ግን በዛው ይቀራሉ።
በዛ የቀሩ ብዙ ሊኖሩ ይችላሉ አሉ፣ የማውቃቸውም አሉ። ግን እስቲ እነሱም እንዳያዩ በቃ ለወንድ ብላ ነው የሆነ ጭንቅላትሽ መቀበል የሚያቅትሽ ነገር ለወንድ ብላ ነው ይሄን የተቀበላችሁ፣ ለወንድ ብላ ነው እንደዚህ ነው ለዚህ ነው እንጂ ለዚህ ጥቅም ፈልጋ ነው ምናምን የሚል ነገር አለ እና እንደዛ አይደለም። በቃ ገብተው ይዩት። የሆነ ነገር በሩቅ አይተሽ ይጣፍጣል አይጣፍጥም አትዩ። ገብተሽ ስታዩና ስትቀምሺው ነው እውነቱ የምታውቂውና እዩት። እስልምና በቃ ተመልክቶ አይቶት አውቆት ይናገሩ ነው የምለው።
ማሻአላህ እንግዳችን ስለነበርሽ የብርሃን ጉዞሽን ስላካፈልሽን እጅግ አድርገን እናመሰግናለን። ውድና የተከበራችሁ ተመልካቾቻችን እንግዲህ ለእምነት፣ ለሀቅ፣ ለእውነት ምን ያክል መስዋዕትነት እንደሚከፈል ከእህታችን መእዋ ተረድተናል። ሳናይ በውጭ ሆነን በርቀት ሆነን ስለ አንድ ነገር መጥፎነት ወይም ደግሞ ጥሩነት ፍርድ ከመስጠት ይልቅ ጠጋ ብለን አይተን ሐቁን ማግኘት የሁላችንም ድርሻ ቢሆን መልካም ነው። በኢማንሽ እንዳጸናሽ እስከ መጨረሻ እስከ ጀነት አልፊርደውስም ሐቅን ላሳየሽ የሐቅ መስመርን ወደ አንቺ ላመጣ ላመላከተ ሰው እስከ ጀነት አልፊርደውስ ፍቅራችሁም ትዳራችሁም እንዲቆይ እንመኝላችኋለን። በአንቺ ምክንያት ደግሞ ብዙ ሰዎች ኢንሻአላህ የሂዳያውን በር እንደሚያገኙ አንጠራጠር። ኢንሻአላህ በጣም አድርገን እናመሰግናለን፣ እናከብርሻለን። ውድና የተከበራችሁ ተመልካቾቻችን የዛሬ የብርሃን ጉዞ ይህን ይመስል ነበር። ባለ ታሪኮች ካላችሁ፣ የህይወት የብርሃን ጉዟችሁን የምታካፍሉን ካላችሁ፣ ስኬታማ ሰዎች ካላችሁ ጥቆማ መስጠት ይቻላል። ባላችሁበትም ልትጋብዙን ትችላላችሁ። እኛ እንመጣለን። ቀሪ ፕሮግራሞቻችን ይቀጥላሉ። ቆይታችሁ አሁንም ከአርሂቡ ጋር ይሁን።